ሰላም ሰላም፣ welcome back to my channel። ዛሬ አንድ በጣም አስገራሚ የሆነ ነገር እናደርጋለን። Responsive, fully functional እና በጣም professional የሆነ website ያለ ምንም አይነት የ computer science እውቀት፣ ያለ programming እና የ software engineering እውቀት ይህን ነው የምፈልገው በማለት ብቻ፣ በሀሳብ ብቻ build የምናደርግበት ቀን ነው ማለት ነው። የምንሰራበትም technique vibe coding ይባላል። እናም ይህን ቪዲዮ እስከ መጨረሻ ካያችሁት software develop ማድረግ፣ game ኦች መስራት፣ application መስራት፣ website ኦች build ማድረግ፣ እንደዚህ አይነት የ programming እውቀት የሚጠይቁ ነገሮችን ያለምንም አይነት ኮድ በሀሳብ ብቻ እንዴት build ማድረግ እንዳለባችሁ ታውቃላችሁ። ምክንያቱም የማሳያችሁ የ party trick አይደለም፣ እየመጣ ያለውን የ programming እና የ AI future ነው። Let's dive in። በመጀመሪያ vibe coding ምንድን ነው? Vibe coding ማለት ልትሰሩ የምትፈልጉትን ነገር በ plain English ወይ ደግሞ በምንግባባበት ቋንቋ እንደዚህ እንደዚህ አይነት ነገር እፈልጋለሁ ብለን ለምንፈልገው የ AI model፣ GPT-5 ሊሆን ይችላል ወይ ደግሞ Base 44፣ ለምንፈልገው የ AI model ይሄን ይሄን እፈልጋለሁ ወይ ደግሞ እንደዚህ አይነት ሶፍትዌር እንድትሰራልኝ ወይ ደግሞ እንደዚህ አይነት ኮድ እንድትጽፍልኝ እፈልጋለሁ ብላችሁ በ plain English በምንግባባበት ቋንቋ መጻፍ ነው። ከዚያ እነዚህ የ AI ሞዴሎች describe ያደረግነውን ወይ ደግሞ የምንፈልገውን ነገር፣ በእንግሊዝኛ የጻፍነውን ነገር በመረዳት ወደ ኮድ ወይ ደግሞ ኮምፒውተሩ ወደሚረዳው አይነት ቋንቋ ይቀይሩታል ማለት ነው። ወይ ደግሞ በቀላሉ እንደዚህ ብላችሁ አስቡት። ከዚህ በፊት ስንማር ምን ብለን የተማርነው? ኮምፒውተሮችን የምንግባባቸው በራሳቸው ቋንቋ ነው ወይ ደግሞ በ programming language ኦች ነው። እነሱ ደግሞ JavaScript፣ C++ ወይ ደግሞ Python የመሳሰሉ ቋንቋዎች አሏቸው። በእነዚህ ቋንቋዎች ነው ከኮምፒውተሮች ጋር ተግባብተን የምንፈልገውን ነገር እንዲሰሩልን የምናደርገው። ሰዎችስ? ሰዎች በአማርኛ በእንግሊዝኛ እንግባባለን። አሁን ግን ያ ሁላ ነገር ቀርቶ ኮምፒውተሮች እኛ የምንግባባበትን ቋንቋ ተረድተው፣ እንግሊዝኛን ተረድተው፣ የተረዱትን እንግሊዝኛ ወደ code translate አድርገው ያን ኮድ ደግሞ እራሳቸው ጽፈው የምንፈልገውን result እንድናገኝ ያግዙናል ወይ ደግሞ ይሰሩልናል ያን ስራ ማለት ነው። በምሳሌ እንድናየው አንድ በጣም ቆንጆ የሆነ የ portfolio website ለ NFT እንሰራና እንረዳዋለን በምሳሌ ማለት ነው። So በመጀመሪያ ሁሉም ነገር ከሀሳብ ነው የሚነሳው። ስለዚህ ምን አይነት ሶፍትዌር ነው የምንፈልገው ወይ ደግሞ ምን አይነት game ነው፣ ምን አይነት website ነው የምንፈልገው የሚለውን ነገር በማሰብ እንጀምራለን። Primary color ኡ ምንድን ነው? Accent color ኡ ምንድን ነው? ምን አይነት picture ኦች ነው እንዲገቡበት የምንፈልገው? Animate የሚያደርግ ነገር website ኡ ላይ እንፈልጋለን ወይ? ስለ company ው detail እንዲገባ እንፈልጋለን ወይ? ምን አይነት detail ኦች ነው የምናስገባው? Address፣ contact detail ኦች ምናምን ሊሆኑ ይችላሉ። እንደዚህ አይነት ነገሮችን እናስባቸዋለን። በአጠቃላይ ምን ሊመስል እንደሚችል website ኣችን እናስባለን። ከዚህ ያሰብናቸውን ነገሮች በጠቅላላ እንሰበስባቸውና በጣም articulate እናደርጋቸውና በትክክል እንጽፋቸዋለን። የተሻለ በጻፍን ቁጥር የተሻለ ኮምፒውተሩ understand አድርጎ የተሻለ result እንዲሰጠን ያግዘናል። በጣም የተንዛዛና የተበለሻሸ አይነት ጽሁፍ ከጻፍን ደግሞ እንደዛው result ኡ የተበላሸ ስለሚሆን ማለት ነው። ይሄ ራሱን የቻለ concept እየሆነ እየመጣ ያለ ነገር ነው። Prompt engineering እየተባለ ብዙ ኮርሶች እየወጡ ነው ያሉት አሁን አሁን። እንዴት አድርገን በተሻለ መንገድ prompt መጻፍ እንችላለን ወይ ደግሞ እነዚህ የ AI ሞዴሎች በቀላሉ የሚረዷቸውን አይነት prompt ኦች እንዴት በቀላሉ በአሪፉ መጻፍ እንችላለን የሚል አዲስ አይነት ኮርሶች፣ አዲስ አይነት የትምህርት አይነቶች እየመጡ ነው። ስለዚህ በአሪፉ በደንብ እንዲረዳን አድርገን እንጽፋለን። ዋነኛው ነገር እሱ ነው። ከዛ የጻፍነውን ነገር AI ያችን ላይ አስገብተን run ማድረግ ነው። ከዛ በኋላ ያለውን ነገር እሱ ራሱ take care ያደርገዋል። እንደምትመለከቱት ቀላል ነገር አይደለም የጠየቅነው። በጣም ብዙ line of code መጻፍ ሊኖርበት ይችላል። የተወሰነች ደቂቃ ሊወስድብን ይችላል። Anyways እስከ መጨረሻው build አድርጎ እስከሚጨርስልን ድረስ እንጠብቀዋለን። እንደምትመለከቱት ኮዱን ጽፎ እስከሚጨርስልን ድረስ ይሄ ነገር ምን ያሳየናል፣ እየመጣ ስላለው future ምንድን ነው የሚያሳየን የሚለው ነገር እናውራ። ይሄ ነገር wow, it's so cool ምናምን ብለን የምናልፈው ነገር አይደለም። በጣም revolutionary የሆነ ነገር ነው። የ software development ንም democratize ወይ ደግሞ ሁሉም ሰው access እንዲያደርገው፣ ሁሉም ሰው እንዲጠቀምበት እያደረገ ያለ ነገር ነው። ነገር ግን ጥሩ ጎን እንዳለው ሁሉ መጥፎ ጎንም አለው። በአንደኛው side እንደኔ አይነት በጣም ትንንሽ የሆነ የ programming እውቀት ያላቸው ሰዎች በጣም ትልልቅ ፕሮጀክቶችን በአጭር ጊዜ ውስጥ መስራት እንዲችሉ እያደረገ ነው። በሌላኛው side ግን 4 ዓመት ሊሆን ይችላል፣ 5 ዓመት የ software engineering እና የ computer science እየተማሩ ጊዜያቸውን አጥፍተው እንደነዚህ አይነት skill ኦችን ይዘው ከወጡ በኋላ market ላይ በእነዚህ አይነት የ AI ሞዴሎች ምክንያት ስራ የሚያጡ በጣም ብዙ አይነት ሰዎች እንደሚኖሩ መገመት ቀላል ነው። እንደምትመለከቱት GPT-5 የጻፈልን ኮድ ይህን ይመስላል። በጣም ብዙ line of code የጻፈልን almost 400 አካባቢ። ስለዚህ run እናድርገውና Result ኡን አብረን እናያለን። እንደምትመለከቱት በጣም አስገራሚ ነው። ነገር ግን ምን ትዝ እንዳለኝ ልንገራችሁ። ከ5 ዓመት በፊት ተማሪ እያለሁ website develop የማድረግ ሙከራ አድርጌ ነበረ። ሙከራ ብቻ አልነበረም፣ develop አድርጌው publish አድርጌው ነበረ ለሆነ purpose። ያንን website build የማድረግ skill ለማግኘት full time እየሰራሁም ባይሆን፣ ተማሪ ነበርኩኝ እንዳልኳችሁ፣ እንደ side project ም ቢሆን ከአመት በላይ ጊዜ ፈጅቶብኝ ነበር። አሁን ይህ website ሳየው ያው ላለፋት ትዝ ይለኛል። ከአመት በላይ ጊዜ ፈጅቶብኝ የሰራሁትን website ከ10 እጥፍ በላይ የተሻለ አድርጎት ነገር ግን በ2 እና 3 ደቂቃ ውስጥ ጨርሶልኛል ማለት ነው። ይሄ አሁን ያየነው የ AI ሞዴሎቹ ካላቸው capability አንጻር በጣም ትንሹ ነው። እንዳያችሁት የጻፍኳት prompt በጣም ትንሽ ነች። የተወሳሰበም ነገር የለውም። Imagine በጣም ብዙ ጊዜ ወስዳችሁ የተሻለ prompt ጽፋችሁ detail የሆነ information ጨምራችሁበት backend እንዲኖረው አድርጋችሁ ብትሰሩትና result ኡን ብታዩት። ለዛ ነው ስለ AI በተደጋጋሚ የማወራው። AI trick ብቻ አይደለም፣ በጣም revolutionary የሆነ ነገር ነው። እናም ይህን የመሰለ super power እያለ ካልተጠቀምንበት ወደኋላ እየቀረን ነው የምንሄደው። ዛሬ ለ website 200 ሺህ እና 300 ሺህ ብር እንደ ድሮ ማንም ይከፍላል ብዬ አላስብም፣ የ AI ን ይህን የመሰለ capability እያየ። ስለዚህ ሁላችንም ይህን የመሰለ የ AI super power መጠቀም ይኖርብናል ብዬ አስባለሁ። ነገር ግን እነዚህ የ AI ሞዴሎች ሙሉ በሙሉ የ software engineering ን ወይ ደግሞ የ computer science ባለሙያዎችን ይተካሉ ወይ? ሙሉ በሙሉ ከገበያ ሊያስወጧቸው ይችላሉ ወይ? Still እንደዛ ብለን መናገር አንችልም። ነገር ግን እኔ ራሴ ያሰብኳቸው የ startup ሀሳቦች አሉ። እነሱን ሀሳቦች vibe code ላድርግ ፕላን አለኝ ወይ ደግሞ ሀሳብ አለኝ። እናም እነዛን ሀሳቦች ምንም አይነት ኮድ ሳልጽፍ vibe code በማድረግ ብቻ ልሰራቸው ሞክራለሁ በቀጣይ ቪዲዮዎች ላይ። ከዚያ ምን ያህል capability ያላቸው የሚለውን ነገር አብረን test እናደርጋለን። ለዛሬው እዚህ ላይ እናበቃለን። Website ኡ እንዴት አያችሁት? ቪዲዮስ እንዴት ነበረ? Comment ላይ ሀሳባችሁ ማሳወቅ ትችላላችሁ። ቪዲዮ ደግሞ ከተመቻችሁ like ማድረጋችሁ እንዳትረሱ። Subscribe ም እያደረጋችሁ ቤተሰባችንን መቀላቀል ትችላላችሁ። እስካሁን ካያችሁ በጣም ነው የማመሰግነው። Thank you so much።